ስኬታማ ህይወት። አንድ ሰው በህይወቱ ስኬታማ ነው የሚባለው ምን ሲሆን ነው የሚለውን ነው የምናየው። So ስናገሩ አንድን ህይወት በሰባት ቦታ ከፋፍለን ማየት እንችላለን። አንድን ህይወት ህይወት የሚያስብሉት ማለት ነው። ይሄ ምንድን ነው? ሰባት አይነት የህይወት ዘርፎች ይባላሉ። እነዚህ ምንድን ናቸው? አንድ ሰው ስኬታማ ነው የሚባለው በእነዚህ ሰባቱ የህይወት ዘርፎች ስኬታማ ሲሆን ነው ማለት ነው። እነዚህን ሰባቱንም አጣጥሞ መኖር ሲችል ነው ስኬታማ ነው ልንል የምንችለው። ከነዚህ ከሰባቱ በአንዱ ብቻ ስኬታማ ከሆነ ምናልባት ያንን አንደኛውን ስኬታማ የሆነበትን ነገር በዛ ብቻ ስኬታማ ልንል እንችላለን እንጂ በህይወቱ ስኬታማ ነው ማለት አይቻልም። ለምሳሌ አንድ ሰው ሀብታም ብቻ ከሆነ፣ በጣም ትልቅ ሀብታም፣ ሚሊዮነር ቢሊዮነር ከሆነ፣ ነገር ግን መንፈሳዊ ዘርፉ የወደቀ ከሆነ ወይም ጤንነቱ የወደቀ ከሆነ ወይም መዝናናት ላይ ከሌለ ወይም የትምህርት ደረጃው ከሌለ ይሄንን ሰው በሀብት ስኬታማ ነው ማለት እንችላለን እንጂ በህይወቱ ስኬታማ ነው ማለት አይቻልም። እኛ ደግሞ የሚያስፈልገን በአንድ ነገር ከነዚህ ከሰባቱ የህይወት ዘርፎች ውስጥ በአንዱ professional እንድንሆን ሳይሆን በህይወት ስኬታማ እንድንሆን ነው የሚጠበቅብን። ይሄንን ማድረግ ደግሞ ይቻላል። እነዚህን እንዴት ነው የምናደርገው ከተባለ ሰባቱን የህይወት ዘርፎች አውቀን ለይተን እነዚህን በየቀኑ ፈትሸን መንፈሳዊነት ላይ እንዴት ነኝ፣ ጤንነት ላይ እንዴት ነኝ፣ ትምህርት ላይ እንዴት ነኝ የሚሉትን ነገሮች እያጠናንና ራሳችንን እያሻሻልን ወደ ከፍተኛ ደረጃ ለማድረስ ነው ይሄንን ቪዲዮ አዘጋጁት ማለት ነው። ይሄንን ደግሞ ማድረግ ይቻላል። ስለዚህ እነዚህን የሰባቱን የህይወት ዘርፎች ፈትሸን በየጊዜው እያየን ራሳችንን እያሳደግን በህይወት ስኬታማ እንሆን ለማለት ነው። በዝርዝር ለማየት ያህል ከሰባቱ የህይወት ዘርፎች ውስጥ አንደኛውን እንይ። መንፈሳዊ የህይወት ዘርፍ። ህይወት መንፈሳዊነት የሚባል የህይወት ዘርፍ አለው። መንፈሳዊነት ላይ እንዴት ነህ? አምላክህን ከአምላክ ጋር ያለ ግንኙነት እንዴት ነው? ያው ሁላችንም ሃይማኖት አለን ብዬ አስባለሁ። ፈጣሪ አለን፣ እግዚአብሔርን እናውቃለን። የፈጠረን አምላክ ምን ያህል እንታዘዘዋለን? አታድርግ ያልን አለማድረግ፣ አድርግ ያልን በማድረግ ዙሪያ እንዴት ነን? መንፈሳዊ ስራ ላይ፣ መንፈሳዊ እንቅስቃሴ ላይ እንዴት ነን? በጣም ደካማ ነን። መንፈሳዊ ነገር ትተን ገንዘብ ብቻ ነው የምናባረው፣ ወይም ትምህርታችን ብቻ ነው የምናባረው፣ ወይንም ታዋቂነታችን ብቻ ነው የምናባረው። እንደዚህ የምናደርግ ከሆነ ወድቀናል። በህይወት ስኬታማ ነን ማለት አንችልም። ስለዚህ መንፈሳዊነታችን ላይ ትኩረት ማድረግ አለብን። አንደኛው። ሁለተኛው የጤንነት ዘርፍ ይባላል። የጤንነት ዘርፋችንንም ማየት መቻል አለብን። ምን ማለት ነው? ጤንነታችን መጠበቅ መቻል አለብን ማለት ነው። የሆነ ንግዳችን ማሳደግ ብቻ ሳይሆን፣ ትኩረታችን ንግዳችን ላይ ማድረግ ብቻ ሳይሆን፣ ትኩረታችንን ትምህርታችን ላይ ማድረግ ብቻ ሳይሆን ጤንነታችን ላይም ትኩረት ማድረግ መቻል አለብን። አለበለዚያ ረጅም ዓመት ሰርተን፣ 40 50 ዓመት ሰርተን በ60 በ70 ዓመታችን በሽተኛ እንሆንና እድሜ ልካችን ሰውተን፣ ልጅነታችን ወጣትነታችን ሰውተን የሰበሰብነውን ሀብት ሳንበላ ሳንጠቀም ወይም እንሞታለን ወይም በሽተኛ ሆነን እንቀራለን። ስኬታማ አይደለንም። ለምን? ጤንነታችን ላይ አልሰራንም። ስለዚህ አንደኛ መንፈሳዊነታችን ላይ መስራት አለብን። ሁለተኛው ጤንነታችን ላይ መስራት መቻል አለብን። ምን በማድረግ? አንደኛ በየጊዜው ወይንም በሳምንት ሶስት፣ ቢያንስ በሳምንት ሶስት exercise በማድረግ፣ በእግር በመራመድ፣ የተለያዩ አይነት እንቅስቃሴዎችን በማድረግ ጤንነታችን መጠበቅ መቻል አለብን። ሌላኛው ደግሞ ንጽህናችን በመጠበቅ ጤንነታችን መጠበቅ መቻል አለብን። ወይንም ደግሞ አመጋገባችን በማስተካከል ጤንነታችን መጠበቅ መቻል አለብን። የፈለግነውን ደስ ያለን ብቻ መመገብ የለብንም።
ያንን ነገር ስለፈለግን ብቻ መመገብ የለብንም። ለጤናዬ ጠንቅ ነው ወይ፣ ይጠቅመኛል ወይ፣ ይጎዳኛል ወይ የምለውን ነገር አውቀን መመገብ አለብን እንጂ እንደው ስለፈለግን ብቻ ማድረግ መቻል የለብንም። ስለዚህ ጤንነታችን መጠበቅ መቻል አለብን። ሶስተኛው ከህይወት ዘርፎችን ውስጥ ሶስተኛው የህይወት ዘርፍ ምንድን ነው? የመልካም ግንኙነት ዘርፍ ነው። መልካም ግንኙነት ያስፈልገናል። ከቤተሰባችን ጋር ምን አይነት ግንኙነት ነው የምናደርገው? ግንኙነታችን ምን አይነት ነው? ከጎረቤት ጋር ያለን ግንኙነት ምን አይነት ነው? በስራ ቦታ ምን አይነት ሰዎች ነን? ሰዎች ምንድን ነው ብለን ነው የሚያስቡን? ጨካኞች ነን? ትዕግስት የለንም? መግባባት አንችልም? ቶሎ ነው ቡግ የምንለው? ቶሎ ነው የምንጣለው? ነገሮችን እንዴት ነው የምናየው? ከሰው ጋር እንዴት ነው የምንግባባው? ስለዚህ መልካም ግንኙነታችን የመልካም ግንኙነት ዘርፍ የሚባለውን ከህይወት ዘርፎች መልካም ግንኙነት ዘርፋችንን ማሳደግ መቻል አለብን። ከትላንትናው ዛሬ የተሻልኩ መሆን መቻል አለብኝ። ከዛሬ ደግሞ ነገ። ስለዚህ መልካም ግንኙነታችንን ማሳደግ መቻል አለብን። ሀብት ማሳደግ ብቻ አይደለም፣ ዝናችን ማሳደግ ብቻ አይደለም፣ መልካም ግንኙነታችንም ማሳደግ መቻል አለብን። ሶስተኛው እሱ። አራተኛው ደግሞ የትምህርት ዘርፍ ነው። መነገድ ብቻ አይደለም፣ ሀብት መሰብሰብ ብቻ አይደለም፣ ወይንም መልካም ግንኙነታችንን ማሳመር ብቻ አይደለም፣ መማር አለብን። የትምህርት የህይወት ዘርፍ የሚባል አለ። ስለዚህ ሁሌም መማር መቻል አለብን። ትናንትና ከነበርንበት ዛሬ የተሻለን መሆን መቻል አለብን። ስለዚህ ሁሌም ለመማር ዝግጁ የሆንን፣ ሁሌም ተማሪ የሆንን፣ ሁሌም ብርጭቋችን ጎደሎ የሆንን መሆን መቻል አለብን። ሁሌም የምንማር የትምህርት ዘርፋችን ማሳደግ መቻል አለብን ሲባል በሁለት አይነት መንገድ፣ አንደኛ የቀለም ትምህርታችን ማሳደግ መቻል አለብን። ዲግሪ ከሆንን ማስተርስ መያዝ፣ ከዛ ዶክተሬት እያልን መቀጠል መቻል አለብን። ይሄኛው ካልሆነም ይሄኛው ካልሆነም በህይወታችን ላይ መማር መቻል አለብን። ትምህርት የሚገኘው ትምህርት ቤት ብቻ አይደለም። ቢያንስ ዶክተሬት ምናምን ምናምን የሚለው ባይኖር ራሱ ቢቀር ራሱ፣ ነገር ግን እኛ ሁሌም ከሰዎች መማር፣ ከጎረቤት መማር፣ ከታናናሾች ከታላቆች መማር፣ ከቤተ ክርስቲያኖች መማር፣ ከመጽሐፍቶች መማር፣ ሁሌም መማር አለብን። ራሳችን በትምህርት ማሳደግ መቻል አለብን። ስለዚህ አራተኛው የህይወት ዘርፍ የትምህርት ዘርፍ ነው። አምስተኛ የህይወት ዘርፍ የሙያ ዘርፍ ነው። ሁላችንም ጋር ሙያ አለ። ሙያ የሌለው ሰው የለም። ሙያችን ማሳደግ መቻል አለብን። የተሰጠን ሙያ አለ። አስተማሪ ልንሆን እንችላለን። ዘማሪ ልንሆን እንችላለን። ልብስ ሰፊ ልንሆን እንችላለን። ሁላችንም by the way ስራችን ሙያችን ነው። ሙያ የሌለው ሰው የለም። ይህንን ሙያችን ማሳደግ መቻል አለብን። ገንዘብ ማሳደግ ብቻ አይደለም። መልካም ግንኙነትን ማሳደግ ብቻ አይደለም። መልካም ግንኙነት ማሳደግ ብቻ፣ እነዚህንም ሙያችንን ማሳደግ መቻል፣ ከትላንትናው የተሻልኩ መሆን። ትላንት እንደማወራ ማውራት የለብኝም። ትላንት እንደማብራራ ማብራራት የለብኝም። ከትላንትናው የተሻልኩ መሆን። ስለዚህ መልካም ግንኙነት ላይ መስራት መቻል፣ መልካም ግንኙነታችን ላይ መስራት አለብን። አምስተኛውን ያየነው መልካም ግንኙነትን። ስድስተኛው ደግሞ የሀብት ዘርፍ ይባላል። ከሰባቱ የህይወት ዘርፎች ውስጥ ስድስተኛው የሀብት ዘርፍ ነው። ሀብት አንደኛም ሁለተኛም ሶስተኛ መሆን አለበት። By the way የህይወት ዘርፎችን እያየን ያለ ነው ከላይ ወደ ታች ነው። ቅድሚያ ልንሰጥ የሚገቡ ነገሮችን አሁን በቅድሚያ ያየነው። አሁን ስድስተኛ ላይ ማየት አለብን የሀብት ደረጃ። አንድ ሰው ታዋቂ ብቻ መሆን የለበትም። በትምህርት ብቻ ማደግ የለበትም። ጥሩ ነው፣ ግን በተጨማሪ ምን ያስፈልጋል? የሀብት ደረጃውንም ማየት መቻል አለብን። አምና የነበረንን ገቢ ዘንድሮ መኖር የለበትም። ባለፈው ዓመት በነበረን ገቢ አሁንም እዛው መሆን አለብን። ከቀን ወደ ቀን፣ ከዓመት ወደ ዓመት፣ ከወር ወደ ወር፣ ከሳምንት ወደ ሳምንት፣ ከቀን ወደ ቀን ገቢያችን ማደግ መቻል አለብን። የሀብት ደረጃችን መጀመሪያ ከነበር ነው የአሁኑ እያደገ ከአሁኑ የነገው ማደግ አለብን። ስለዚህ ከህይወት ዘርፎች ውስጥ ስድስተኛው የሀብት የህይወት ዘርፍ ነው። የሀብትን የህይወት ዘርፍ መፈተሽ መቻል አለብን። የመጨረሻ የመዝናናት የህይወት ዘርፍ ይባላል። መስራት ብቻ አይደለም፣ መስራት ብቻ አይደለም፣ መማር ብቻ አይደለም፣ ስፖርት መስራቱንም ብቻ አይደለም፣ ጤንነት ብቻ አይደለም የሚያስፈልገን፣ መዝናናትም ማረፍም ያስፈልገናል። ከሰውነታችን አካል ውስጥ ማረፍ የሚፈልግ አካል አለ። መተኛት የሚያስፈልገው አካል አለ። 365ቱንም ቀን በስራ እንድትወጠሩ አልተባላችሁ። 12ቱንም ወር እንድትሰራ አልተባልክም። ሳምንቱን ሙሉ ሰባቱንም ቀን በስራ አሳልፍ አልተባልክም። ማረፍ አለብህ። በቀን ውስጥም ማረፍ አለብህ። መዝናናት አለብህ። መዝናናት በሚገባ ሰዓት መዝናናት አለብህ። ሁሌ ሳይሆን መዝናናት ግን የግድ ነው ለሰው ልጆች፣ ማረፍ የግድ ነው። ስለዚህ እነዚህን ሰባቱን የህይወት ዘርፎች አይተን እነዚህን ሰባቱን የህይወት ዘርፎች በየጊዜው እያየን እየተከታተልን መሄድ መቻል አለብን። አንደኛውን ብቻ ማባረር የለብንም። ከሰባቱ ውስጥ አንዱን ብቻ ከፍ አድርገን ሌሎችን የምንጥል ከሆነ በህይወት ስኬታማ አይደለንም። ነገር ግን በዛ ነገር ስኬታማ ልንሆን እንችላለን። አንድ ሰው ሚሊዮነር ሆኖ ትምህርት ላይ ዜሮ ከሆነ፣ ጤንነት ላይ ዜሮ ከሆነ፣ የፈለገውን የሚበላ ስፖርት የማይሰራ ከሆነ ይህ ሰው በህይወቱ ስኬታማ አይደለም። ነገር ግን ሀብታም ሊሆን ይችላል። በሀብት ስኬታማ፣ በህይወት ግን ስኬታማ አይደለም። አንድ ሰው በህይወቱ ስኬታማ ነው የሚባለው እነዚህን ሰባቱን የህይወት ዘርፎች በትክክል መተግበር ሲችል። እነዚህን ሰባቱን የህይወት ዘርፎች እንደገና ለማስታወስ ያህል ልበል። አንደኛው ሰባቱ የህይወት ዘርፎች ውስጥ በቅድመ ተከተል ልምጣ። ከላይ ወደ ታች ናቸው። እነዚህን ማየት አለብን። አንደኛ ማየት አለብንን ነው። ዝም ብዬ እያዘበራረኩ አይደለም። በጣም ትኩረት ማድረግ አለብኝ ነው አንደኛ የምናገረው። ሁለተኛ ደግሞ ከሱ በታች እያልኩ ነው የምናገረው። አንደኛው መንፈሳዊነት ነው። ሰባት የህይወት ዘርፎች ውስጥ አንደኛው መንፈሳዊነት የህይወት ዘርፍ፣ ሁለተኛው የጤንነት የህይወት ዘርፍ፣ ሶስተኛው የመልካም ግንኙነት ዘርፍ፣ አራተኛው የትምህርት ዘርፍ፣ አምስተኛ የሙያ ዘርፍ፣ ስድስተኛ የሀብት ዘርፍ ወይም የገንዘብ ዘርፍ፣ ሰባተኛውና የመጨረሻው የጤንነት ዘርፍ። በእነዚህ የህይወት ዘርፎች ስኬታማ ለመሆን እንነሳ። በህይወት ዘርፍ ስኬታማ ለመሆን ተነሳ እንጂ በአንድ ነገር ስኬታማ ለመሆን አትነሳ። ሀብታም ለመሆን ብለህ አትነሳ። ወይንም በጣም ፈርጣማ ሰውነት ያለው ሰው ለመሆን ምናምን ብለህ አትነሳ። ወይንም በጣም መዝናናት ምናምን ወይም በጣም famous ለመሆን ምናምን መሆን የለብህም። በሰባቱም የህይወት ዘርፍ ራስን አሳድግ። ስኬታማ መሆን አለብህ። ከሰባቱ በአንዱ ሳይሆን በሰባቱም ነው። በሁለንተና ስኬታማ ሁን። በሰባቱም የህይወት ዘርፎች ስኬታማ ሁንና በህይወት ስኬታማ የሆኑ ሰዎች ከሚባሉ ጥቂቶቹ ተርታ ተሰለፍ። በህይወት ስኬታማ ለመሆን ስራ እንጂ በሆነ ነገር ስኬታማ ለመሆን ብቻ አትስራ። ሀሳቤ ከተመቻችሁ like አድርጉኝ፣ comment፣ share፣ subscribe በማድረግ በ YouTube የምትከታተሉኝ subscribe በማድረግ እንድታበረታቱኝ እጠይቃለሁ። ይህንንም እንደምታደርጉ ባለ ብዙ እምነት አለኝ። በጣም እወዳችኋለሁ። ስለተከታተላችሁኝ አመሰግናለሁ። Thank you.